እሺ፣ ዛሬ ደግሞ ከህፃን እስከ አዋቂ የሚሆን የሚገርም የአቮካዶ ጭቃ ቅባት አሰራር ይዤላችሁ መጥቻለሁ። በቀላሉ በቤት ውስጥ ያው አቮካዶ ለጸጉር እንዲሁም ለምግብነትም ብዙ ጥቅም እንዳለው እናውቃለን እና ዛሬ ደግሞ ብዙ ጊዜ የሚገዛውን ጭቃ ቅባት አቮካዶ ስንገዛው በጣም ውድ ነው እና ግን እንደዚህ በቤታችን ውስጥ በቀላሉ መስራት እንደምንችል ደግሞ ዛሬ ይዤላችሁ መጥቻለሁ። ከሽታው ጸጉራችሁ በተለይ ደግሞ ለሚበጣጠስ ለሚደርቅ ጫፉ ግዴታ ያስፈልገናልና እሱን ይዤ መጥቻለሁኝ። እንግዲህ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩ እንግዲህ መግቢያ ላይ እንዳልኳችሁ ዛሬ እንግዲህ በተለይ በተለይ እኔ ብዙ ጊዜ የምጠቀመው ጭቃ ቅባት ቤት ውስጥ እየሰራው ነው እና ከታችም የሮዝመሪ ጭቃ ቅባት ሰርቼላችኋለሁኝ። እሱንም ጨርሻለሁ ወር ተጠቅሜና እዚህ ጋር እንግዲህ ዛሬ ደግሞ አቮካዶ ከሚገርማችሁ ለምግብነትም በጣም አሪፍ ነው። እንዲሁም ደግሞ በቤት ውስጥ በቀላል በፈሳሽም እንዲሁም ደግሞ በጭቃ ቅባት መጠቀም እንችላለን። እንደዚህ በቀላሉ መስራት እንችላለን ማለት ነው። እዚህ ጋር እንግዲህ አቮካዶ በነገራችን ላይ አቮካዶ ቶሎ ለሚበላሽባችሁ ይሄን ዘዴ ተጠቀሙት ማለት ነው። ይሄ ውሃ ሞልታችሁ እንደዚህ ታስቀመጣችሁት የፈለጋችሁት ጊዜ ብታስቀምጡት እስከ ወር ድረስ ይቀመጥላችኋል። የኔ አቮካዶ ጥሬ ነበረ እና አልበሰለም፣ ነገር ግን ችግር የለውም እንትን ብሌዋለሁኝ ማለት ነው። ወደ ጫፍ አካባቢ ነው እንጂ የደረሰው እንደዚህ ገና ነው። ለቅባት ስለሆነ ምንም ችግር የለም። እሳት ላይ እንትን ሲል እንዳለ ጥብስ ብሎ ነው እንትን ያለልኝ ማለት ነው ይወጣልኝ። እና እንግዲህ ይሄን የመሰለ እና እንደዚህ አድርጌ ከታትፈዋለሁኝ ማለት ነው። ያው እንትኑ ይሄ ስላልደረሰልኝ ከውስጥ ቶሎ ለመላጥ አስቸግሮኛል፣ ግን ችግር የለውም ማለት ነው። እና እኔ ብዙ ጊዜ ቅባቶችን እንዳልኳቸው ቤት ውስጥ ነው እየሰራሁ የምጠቀመው። ደግሞ እነሱም ብዙዎቻችሁ ሰርታችሁ ሞክራችሁ ተጠቅመናል፣ ጠቅሞናል፣ በጣም ነው የወደድነው ብላችሁ መልስ አስተያየት ሰጥታችሁኛል። በጣም ነው የማመሰግነው። እርግጠኛ ነኝ ማንኛውም ነገር በቤት ውስጥ እንደተሰራ ነገር የሚሆን ነገር የለም እና እንዲሁም ደግሞ በዚሁ አጋጣሚ እንግዲህ እየሰራን ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። ለቻናሌም አዲስ ከሆናችሁ ያው like፣ subscribe እያደረጋችሁ ተቀላቀሉ። ነባሮችም እንዲሁም ደግሞ like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንደምታዩት ድስት አለችኝ። ወፈር ያለ ድስት መሆን አለበት የምሰሩበት በነገራችን ላይ ማለት ነው። ለምን ካላችሁ ቶሎ ይይዛል አቮካዶ ማለት ነው። የመቃጠል ማለት ቢይዝባቸው ራሱ እንኳ የማይቀረፍበት ወደ እንትኑ እንዳይሄድ ማለት ነው። ወደ ቅባቱ ምርግ አድርጎ የሚይዝ እና እዚህ ጋር የተጠቀምኩት የወይራ ዘይት ነው ማለት ነው። እሱን ነው የተጠቀምኩት። ሁልጊዜም ቢሆን ከምጠቀማቸው ቅባቶች ውስጥ አለይም የወይራ ዘይት ለጸጉር ጥንካሬ፣ ብዛት፣ ለእድገት በጣም አሪፍ ነው። እዚህ ጋር ደግሞ የጉሎ ቅባት ነው የተጠቀምኩት ማለት ነው። ሌላኛው ዛሬ ኮኮናት አልጨምርበትም፣ በሁለቱ ቅባት ብቻ ነው የሰራሁት ማለት ነው። እሱን አድርጌ ያው መጨረሻ ላይ የምጨምርበት አለውኝ። እሱን ደግሞ እናንተ ተከታተሉ በትዕግስት ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እሳቱን መቀነስ እንዳትረሱ ማለት ነው። እሳቱን ቀንሱት፣ ለምን ይይዝባችኋል። እንደዚህ አድርጌ ያው ቢበስል እንደዚህ ዳጥ ዳጥ ብታደርጉት አሪፍ ነው፣ ጊዜ ከሌላችሁ ማለት ነው። እኔ ግን እዛው እሳቱ ጥብስ ስላደረገው ምን አደረገ በራሱ ጊዜ ፍርስ ብሎ ጥብስ አድርጎ ጨርሶታል ማለት ነው። ይሄንን ካዳ እንዳይገነፍልባችሁም እንዳያርባችሁም ቢያንስ በደንብ በደንብ እንትን እስከሚል 10 ደቂቃ ከዚህ በላይ እንኳን አይቆይም። እኔ ዘይቱ የጋለ ስለሆነ ወዲያውኑ ጥብስ ነው የሚያደርገው ማለት ነው። እና እንደዚህ ከፍ ያለ እቃ ላይና ትሰሩ ማለት ነው። ከፍ ያለ እቃ ላይና ድስት ላይና እንደዚህ ወፈር ያለ ላይ ስሩት ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እጃችሁን ተቻላችሁ ከእንትኑ ላይ አታንሱት ማለት ነው። ብዙ ጊዜ እንዳልኳችሁ እንዳይዝባችሁ ማለት ነው። እና እንደዚህ አድርጌ በደንብ አደርገዋለሁኝ። እንደውም ይዞብኛል ማለት ነው። ግን እግዚአብሔር ይመስገን እንትኑ ድስቷ ቶሎ ያኔ ቅርፍ አድርጋ የምትለቅ አይደለችም እና ወደ ቅባቱ አልሄደብኝም ማለት ነው። ያን ያህል እንትን አላለብኝም እና እንደዚህ አድርጌ ከ10 ደቂቃ በኋላ እዚህ ጋር ቫልዚን አለኝ። ቫልዚን ብዙ ጊዜ እኔ ቫልዚን በጣም ነው ለፀጉር የምጠቀመው። ጭቃ ቅባት የምሰራው በሱ ነው። ሁሌም ቢሆን ቫልዚንን አብዝታችሁ ተጠቀሙ። እንደዚህ እያደረጋችሁ አሪፍ ነው ለፀጉራችሁ፣ ለጭንቅላታችሁም። ያው ጭንቅላታችሁ ቆዳችሁም ግን የምትታጠቡት ሆነ ነው የምትቀቡት እንጂ ጫፉን ነው መቀበት የለባችሁ ማለት ነው። አንድ ማንኪያ ተጠቅሜ ያለውኝ፣ አንድ ማንኪያ ቫልዚን ተጠቅሜ ያለውኝ እሱን አቀልጠዋለሁ። እሳቱን ታዲያ መቀነሳችሁን አትርሱ። ቫልዚኑ ተገባ በኋላ አጥፉት ወዲያውኑ ማለት ነው። እዚህ ጋር ደግሞ አቮካዶ ጭቃ ቅባት አለኝ። ይሄን ማሳያችሁ ደግሞ የእንትን በብዙዎቻችሁ በጭቃ ቅባት መስራት ይቻላል ወይ ብላችሁ ስለምትጠይቁኝ ነው። ይቻላል። ይኸው እኔ የምጠቀመው ለዚህ ነው። እንደዚህ እየቀለቀልኩ ነው የምገዛቸውን። አሁን ቅርብ ጊዜ ነው ለዛውም ይሄንን አቮካዶ ጭቃ ቅባት እየገዛሁት እንጂ እኔ በባልዚን የካሮትም የሁሉንም ጭቃ ቅባት ስሰራ የሬትም ጭቃ ቅባት ሰርቻለሁኝ። እታች አለላችሁ በባልዚን ነው የምጠቀመው ነበር ማለት ነው። እና እሳቱን አጥፍቼዋለሁኝ እንደዚህ አድርጌ። የአቮካዶ ጭቃ ቅባት ደግሞ እንደምታዩት ለሽታው ሽታው በጣም አሪፍ ነው፣ ደስ ይላል። ይሄን ደግሞ እንዳፈቀፍቁ በጣም አድርጋችሁ ማለት ነው። እንደዚህ አሁን እኔ አረራ አይደለም የሚባለው የሆነ የጥብስ ያረገበታል አይደለም፣ እርጋ አድርጎ ይዞታል። ስለዚህ አልፈቀፍቀውም፣ እንትኑን ብቻ ነው አቀላቅለውና ስለዚህ በረድ እንዳለልኝ ቅዝቅዝ እስከሚልም አጠብቁ። ለምን እንትን ስለሆነ ወዲያውኑ ይረጋባችኋል ማለት ነው። ጭቃ ቅባትና ባልዚን ደግሞ ወዲያውኑ ነው የሚያረጋው ማለት ነው። እና እዚህ ጋር ከዛ በኋላ ማጥለያ ያለችኝ እኔ እንደምታዩ ሁልጊዜም ቢሆን በዚህ ነው የምጠቀመው። ስጨርስ ስጨርስ የምጠቀመው የጭቃ ቅባት መያዣ ያለችኝ እዚህ ላይ አጠለዋለሁኝ። የሚበቃኝን ያው ይሄ ለምሳሌ ለወር ነው የሚበቃኝ ይሄ። እናንተ ደግሞ እንደዚሁ ለወር የሚሆናችሁ ለ2 ሳምንት፣ እናንተ ደግሞ ብዙ ተሆናችሁ ሁለት እስከ ልጅ ካላችሁ እስከ ልጅ ከሆነ የምትጠቀሙት ለ2 ሳምንት ሊሆን ይችላል። ስትሰሩ ብቻ አታብዙ፣ እንደዚህ ያነስ እያደረጋችሁ ስሩ ማለት ነው። እንደዚህ አድርጌ ጭምቅ አደርገዋለሁኝ ማለት ነው። በደንብ አድርጌ ያው እንትን ብዬ ካሜራውን አስቀምጬ ግን በደንብ ጨምቄዋለሁኝ። ይህን ደግሞ እጃችሁን ሰውነታችሁን ብትቀቡት በጣም አሪፍ ነው ለሰውነታችን ማለት ነው። እና እንደዚህ አድርጌ እንደምታዩት መልኩም በጣም ነው የሚያምረው። በእንደዚህ ሁኔታ ከአንድ ሰዓት በኋላ ወዲያውኑ ነው እርግት ያለልኝ እኔ ማለት ነው። ወዲያውኑ ፍሪጅም ውስጥ ማድረግ ትችላላችሁ፣ ውጭ ማድረግ ትችላላችሁ። ቀዝቃዛ ቦታ ወዲያውኑ ነው እንትን የሚልላችሁ ማለት ነው። እና እንደዚህ እንደምታዩት ፀጉሬን እኔ ሁሌም ጊዜ ታጥቤ ነው የምመጣው። እንደዚህ ታጥቤዋለሁኝ። የተታጠብኩት 3 ቀን ሆኖታል። ያው የኛ ፀጉር ስንፈታው ታጥቦ ያው የኛ የሀበሻ ፀጉር ታጥበነው ወዲያው ስንፈታው በ3 ቀን እንደዚህ ይያያዛል። እንደገናም ደግሞ ይሰበሰባል፣ ቁመቱ ያጥራል እና በተለይ እንደዚህ ሲያያዝባቸው ችፍርግ ላለባቸው አሁን ታያላችሁ። ተቀብቼና ታልቀባ ያለው ቁመቱና የሆነ ወዙም እንደገናም ደግሞ ልስላሴው ትለዩታላችሁ ማለት ነው። እና ብዙ ጊዜ ፀጉር የሚረግፈው ለምንድን ነው? ጫፉ ሲደርቅ ነው። ጫፉ ተደረቀ ደግሞ ምን ይሆናል? ፀጉራችን ይደርቃል፣ እንትን ይልብናል ማለት ነው። ይበጣጠስብናል፣ ይሰነጣጠቃል። እና ይሄንን ደግሞ የምትጠቀሙት መች መች ነው ታላችሁኝ? አንደኛ ሻወር ወስዳችሁ ስጨርሱ፣ ሁለት ማለት የፀጉራችሁን አጥባችሁ ስጨርሱ መጨረሻ ላይ ጫፉም እርጥቡ እንዳለ ጫፍ ጫፉን ተቀቡት። ከዛ በኋላ ደግሞ መልሳችሁ ፈታችሁ ስትቀቡ ስትሰሩ እንደዚሁ ብትሰሩ በሳምንት ሁለት ጊዜ እንዲሁም ደግሞ ሁሌም ያኔ እንደ ፀጉራችሁ የሚወስድ የተሆነ ጭቃ ቅባት ቶሎ እንደዛ ተጠቀሙት ማለት ነው። ሁሌም ቢሆን የምንቀባው ቅባት ነው ሁልጊዜም ቢሆን። እና እንደዚህ አድርጌ ጫፍ ጫፉን እንደዚህ እየቀባሁኝ ከወገብ በላይ ነው እኔ ጭቃ ቅባት ከወገብ በላይ ነው መቀባት ያለባችሁ። ሁሌም ቢሆን እነግራችኋለሁኝ፣ ስር አትቀቡ፣ ቆዳችን ስለሚደፍነው ይያያዛል፣ አየር አያገኘውም፣ እንደገናም ደግሞ አያድግም ፀጉራችንም እንደገና እንትኑ ፎረፎር ያመጣብናል፣ ስለ ቆሻሻም ይስብብናል። ለስሩን ቆዳችን ተተቀባ ነው ማለት ነው።
እና እንደዚህ አድርጌ ገምደዋለሁኝ። እኔ ለእናንተ ለማሳየት ያህል ነው ቶቶሎ እንትን ያልኩ ያለሁት እና በስነ ስርዓቱ አልገመድኩትም ራሱ። እናንተ ግን ጊዜ ታላችሁ በቀስ ብላችሁ ቁጥርጥር ሰርታችሁ እንደዚህ እያደረጋችሁ ብትጠቀሙት እርግጠኛ ነኝ ጸጉራችሁ በጣም ነው የሚያምረው። ለህፃናቶችም እንደዚህ እንዳልኳችሁ በዚህ መልኩ ተጠቀሙላችሁ፣ ምንም ችግር የለውም ማለት ነው። በጣም አሪፍ ነው፣ እንደውም ይጠቅማቸዋል ለነሱ። ምክንያቱም የሚጎዳው ነገር ምንም የለውም፣ ቫዝሊን ስላለው፣ ቫዝሊን ስለሆነ እንዲሁም ደግሞ አቮካዶም ስለሆነ ሁሉም ጠቃሚ ስለሆኑ የሚጎዳ ነገር የለም። ዝንጅብል ነክ ሲኖረው ነው ለህፃናቶች ትንሽ አነስ እያደረግን ልንጠቀም የምንችለው ማለት ነው። እና እንደምታዩት ጫፉ እንደዚህ ልስልስ ብሎልኛል። እንግዲህ ዛሬ ይህን ይመስላል ዛሬ ቪዲዮ። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ማለት ነው። ቀሪውን ደግሞ እንግዲህ እንደፈለጋችሁ ተፈለጋችሁ ውጭ ተፈለጋችሁ ፍሪጅ ማድረግ ትችላላችሁ። ግን እንደ ማንኛውም ጭቃ ቅባት ነው መቀባት የምትችሉት።